ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ ማወቅ ስላለብን ስለ ኮሮና ቫይረስ ቀን ተቀን ስለሚያሳያቸው ምልክቶች ይዤላችሁ መጥቻለሁ። ከዚህ በታች የተዘረዘሩት ምልክቶች በቻይና መንግስትና በዓለም ጤና ድርጅት በኩል የተጠኑ በአብዛኛው የኮሮና ቫይረስ ተጠቂዎች የሚያሳያቸው ምልክቶች ናቸው። ከቀን 1 እስከ 2 በአብዛኛው ታማሚዎች የሚያሳዩት ምልክቶች የጉንፋን አይነት ይሆናል። ትኩሳትና ድካም አይኖራቸውም። መጠነኛ የጉሮሮ ህመም ይኖራቸዋል። ምግብና ውሃ በቀላሉ መውሰድ ይችላሉ። ቀን 3 የሰውነት ድካም ማሳየት ይጀምራሉ። የጉሮሯቸው ህመምም ይጨምራል። የሙቀት ደረጃቸውም 36.5 አካባቢ ይሆናል። አልፎ አልፎ ወደ ላይና ወደ ታች ማለት እንዲሁም የምግብ ፍላጎት መቀነስ ይታይባቸዋል። ቀን 4 የመገጣጠሚያ ህመም፣ የሙቀት መጨመር ሲኖር ከ36.5 እስከ 37 ዲግሪ ሴልሲየስ ይደርሳል። የጉሮሮ ህመማቸውም ከፍተኛ ደረጃ ላይ ይደርሳል። ከቀን 5 እስከ 6 መጠነኛ የሆነ ትኩሳት ማለትም 37.2 ዲግሪ ሴልሲየስ የሚሆን ትኩሳት ይኖራቸዋል። ደረቅ ሳልና ለመተንፈስ መቸገር፣ የትንፋሽ ማጠር፣ ድካም ድካም ማለት ይኖራቸዋል። ቀን 7 ከፍተኛ የሆነ የትንፋሽ ማጠር፣ የትኩሳት ደረጃቸውም ከ38 ዲግሪ ሴልሲየስ በላይ ይሆናል። የራስ ምታት፣ የሰውነት ህመምም ይኖራቸዋል። በአብዛኛው በዚህ ደረጃ ታማሚዎች ወደ ሆስፒታል ይገባሉ። ከቀን 8 እስከ 9 ሌላ ተጨማሪ ህመም ያለባቸው ሰዎች በሽታቸው ይባባስባቸዋል። የሙቀት መጠናቸውም ይጨምራል። በዚህ ደረጃ ታዲያ 40% የሚሆኑ ታማሚዎች ደማቸው በቫይረሱ ይመረዛል። ይህም sepsis የሚባለውን ችግር እንዲኖራቸው ያደርጋል። ከቀን 10 እስከ 11 በሳምባ ራጅ ላይ የበሽታው ምልክት መታየት ይጀምራል። ከፍተኛ የምግብ ፍላጎት ማጣት ይኖራቸዋል። በዚህ ጊዜ ታዲያ ታማሚዎች ለተጨማሪ የICU ክትትል ይደረጋሉ ማለት ነው። ከቀን 12 እስከ 14 ከበሽታው የተረፉ ሰዎች የመተንፈስ ችግራቸው መስተካከል ይጀምራል። እንዲሁም አንዳንዶቹ መጠነኛ ሳል ይኖራቸዋል። ከቀን 15 እስከ 16 በዚህ ጊዜ ሌላ የጤና ችግር ያለባቸው ሰዎች እንደ ልብና እንደ ኩላሊት ችግር ይታይባቸዋል። ከቀን 17 እስከ 19 ይህ ጊዜ በአብዛኛው ሰውነታችን በሽታውን መቋቋም ካቃተው ሞት ይከሰታል። ሳምባችንም ለሌላ የባክቴሪያ ኢንፌክሽን ይዳረጋል። ከቀን 20 እስከ 22 በህይወት የተረፉ ታማሚዎች ሙሉ ለሙሉ የሚያገግሙበት ጊዜ ይሆናል። ታካሚዎችም ከሆስፒታል ይወጣሉ።
ቪዲዮቼን እንደወደዳችሁ ተስፋ አደርጋለሁ። ታዲያ like፣ share እንዲሁም subscribe ማድረግ እንዳትረሱ። በተጨማሪም ቪዲዮቼን ከወደዳችሁ የደወል ምልክቷን በመጫን ተከታታይ ቪዲዮቼን መከታተል ትችላላችሁ።